የአዲስ ዓመት የአዲስ ተስፋ ብስራት፣ የአደይ አበባ ፍካት፣ ሰላም፣ ደስታ፣ ፍቅር ወደ ቤታችሁ ይዞ ይምጣ። የተወደዳችሁ ተመልካቾቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። የ2017 የአዲስ ዘመን መለወጫ በዓልን ምክንያት በማድረግ ከአንድ ማህበረሰብ ተኮርና ሰው ተኮር ትልቅ ተቋም ተገኝተናል። ይህ ተቋም የነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ነው። ሴቶች ላይ በመስራት ሀገርን ለመገንባት እየሰራ ያለ ተቋም ነው። አዲሱን ዓመት አዲስ ተስፋ ከሰነቁ፣ ትናንት ሌላ ህይወት ላይ ሆነው ነገን አስበው በተስፋ ወደሚኖሩ ሴቶች ወስዳችኋለሁ። ከነሱ ጋር ጥሩ ቆይታ ይኖረናል። በያላችሁበት በዓሉ የሰላም፣ የደስታ፣ የምህረት፣ የፍቅር እንዲሆንላችሁ እየተመኘን ወደዛ ወስዳችኋለሁ። አብራችሁን ነው። እንግዲህ ተመልካቾቻችን አሁን የምንገኘው የማዕከሉ ግቢ ውስጥ ነው። አሁንም ወስዳችሁ ደግሞ ወደ ሴቶቹ ማደሪያ ወይም ደግሞ ወደ ሰልጣኞች ማደሪያ ወስዳችሁና ምን አይነት ስልጠናዎች ይሰጣሉ፣ ውስጡ ያለውስ ምንድን ነው የሚመስለው፣ ማደሪያቸውን፣ የሚቀመጡበትን፣ የሚገለገሉበትን ነገሮች ሁሉ ከማዕከሉ ወይም ደግሞ ከሰልጣኟ አንዷ የሆነችው አያንቱ የምታጋራን ነው የሚሆነው። ቆይታችሁ ከኛ ጋር ይሁን። ወደ ውስጥ ነው።
እንዴት ነሽ?
አምሮብሻል።
አመሰግናለሁ።
አውደ ዓመት መስለሻል። ደህና ነሽ?
እንዴት ነሽ? እንዴት ነሽ?
ቀጥ ብዬ መጣሁ አይደል?
እንኳን ደህና መጣሽ።
በነገርሽኝ ምልክት መሰረት እዚህ ደርሻለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሰላም ነው።
ስልጠና እንዴት ነበር?
አሪፍ ነው። አሪፍ ነው።
ለመዳችሁ?
አዎ ለምደናል።
ተመራቂ ነሽ?
እንኳን አብሮ ደስ አለን።
እሺ፣ አሁን ምንድን ነው የምታስጎበኘው?
የክፍላችን dorm ኣችን ላሳይሽ ነው። መተኛ ቦታችንን ማለት ነው። አዎ ማደሪያችን። እንሂድ።
እነዚህ ሁሉም ማደሪያ ክፍሎች ናቸው።
አዎ ሁሉም ማደሪያ ክፍሎች ናቸው። ወደ ላይ ወደ ፎቁ መውጣት የማይችሉ አካል ጉዳተኞች ምድር ነው የተደረጉት ማለት ነው። እና እንደምታዩ ደረጃ ምናምን የለውም። የሳይክላቸው እንዲገባ ተደርጎ ነው የተሰራው። ቤት አምስት ስድስት መጸዳጃ የየራሱ sink እና መስታወቶች አሉት። በአንዱ ጋም በተመሳሳዩ ጋም አዎ አንዱ ክፍል ውስጥ ሁለቱ ክፍል ውስጥ ወደ 12 መጸዳጃ አለ። እንደዛ እያለ እስከ አራተኛ ፎቅ ተመሳሳይ ነው ማለት ነው። ይሄ ማደሪያ dorm ኣችን ነው። ማደሪያ dorm ኣችን ነው። ይሄ እንደምታየው locker ነው። Locker አንድ ክፍል ውስጥ 10 ሰው ነው የሚተኛው። 10 ሰው በሚተኛበት ጊዜ 10ሩም የየራሳቸው የሆነ locker የየራሳቸው የሆነ ቁልፍ አላቸው። ይሄ አሁን የአንድ ሰው locker ነው። እዚህ ጋም እዛ ጋም እዚህ ጋም ከላይም ከታችም ያስቀምጣል። ንብረቱ ላይ ቆልፎ ይንቀሳቀሳል ማለት ነው። ይሄ የተማሪ locker የአስሩም እንደምታየው እዚህ ውስጥ 10 አልጋ አለ። 10ሩም የየራሳቸው የሆነ እቃ ንብረታቸውን እዚህ ውስጥ ነው የሚያስቀምጡት ማለት ነው። እዚህ ጋር ደግሞ የሁለቱ የጫማ ማስቀመጫ መሳቢያ አለ ከታች ማለት ነው። ጫማ ያስቀምጣሉ እዚህ ውስጥ እና የተለያዩ እዛ ውስጥ locker ውስጥ ፈጣን ነገሮች ካጠገባቸው መራቅ የሌለ መድኃኒትም ሊሆን ይችላል እዚህ ውስጥ ይቀመጣል ማለት ነው። የሁለቱ ይሄ እንደምታየው ብዙ ካምፓስ ሄደሽ ስታይ ምቹ አይደሉም ደረጃዎቹ ማለት ነው። ይሄኛው ደግሞ እንደምታየው ምቹ ነው። አዎ እግር መርገጥ፣ አዎ አካል ጉዳተኞችም ከላይ መውጣት ይችላሉ። ትንሽ በጣም ከፍተኛ አካል ጉዳት ሳይሆን ዝቅተኛ የሚባሉ አካል ጉዳተኞች እንዲያርፉ እንዲመቻቸው ተደርጎ ነው የተሰራው ማለት ነው። ይሄ የምታየው መጋረጃው ነው።
Tension box እንደሚባለው። እሺ፣ እናንተ እንዴት ነው?
አዎ
በሶስት ተደብጦ ትደበቃላችሁ?
እና እንደዚህ ይዘጋል፣ ይተኛሉ። የራስ ሰው ነው ማለት ነው። አዎ መተኛት ቀንም እንኳን ማረፍ በሚፈልጉበት ሰዓት መጋረጃቸውን ዘግተው ያርፋሉ ማለት ነው።
ስለዚህ 10 ወጣቶች ወጣት ሴቶች በማዕከሉ የታቀፉ አንድ dorm ውስጥ ይኖራሉ ማለት ነው። በዚህ ሁኔታ
ተስማምተው ተግባብተው ነው አብረው የሚቆዩት። ይሄ እንደምታዩ ይሄ እንደዚህ መስታወት ነው። ሴት ልጅ መስታወት ያስፈልጋታል፣ መዋቢያ ያስፈልጋታል።
መዋቢያ
እና በዚህ ጋር የምታየው ይሄ መስታወት ነው።
እስቲ ሊበት ይበል የቱ ጋር ሊሰራ እንዲህ ጎንበስ ብዬ ነው
መቀመጫ ትወስደሽ ነው ቁጭ መቀመጫ ትወስጂና እዚህ ጋር አረፍ ትያለሽ ማለት ነው።
ተቆሞ ይታይ።
ቁጭ ብለሽ ፀጉርሽን ማስያዝም ካለብሽ ፀጉርሽን ታስይዣለሽ።
እዛ በዚህ መልኩ ቁጭ ብዬ
የኋለኛውን ለማየት እዚህ ጋር አለ ማለት ነው።
የኋለኛው ያሳየኛል በጣም ደስ ይላል።
አዎ።
ስለዚህ ጠዋት ስትነሱ ከመኝታ መጀመሪያ ምንድን ነው የምታደርጉት?
ጠዋት ከመኝታችን በፊት እንነሳለን። ሁሉም እዛው መጋረጃ ውስጥ እያለ ጸሎቱን ያደርጋል። ከጸሎት በኋላ ምንድነው ጸሎት ያደርጋሉ፣ ይወርዳሉ፣ ስፖርት እንሰራለን ማለት ነው።
ስፖርት ጂም ቤት አለ፣ ታዩታላችሁ። ጂም ቤት አለ። ጂም ከሰራን በኋላ ወደ ጂም ነው የምንሄደው።
ከዚህ ተነሳን ወደ ጂም ነው የምንሄደው።
ከጂም በኋላ ምንድን ነው ያለው? መተን ተመልሰን ሻወር እንወስዳለን ማለት ነው። ከሻወር በኋላ ቁርስ ተዘጋጅቶ ይጠብቀናል። ከቁርስ በኋላ ወዴት ነው? ወደ መማሪያ ቦታችን እስከ 3 ሰዓት እናጨርሳለን ማለት ነው።
ልክ ስለዚህ አሁን ወደ ጂም
አዎ፣ ወደ ጂም ነው የምንሄደው። ይሄኛው ይወርዳል ጠረጴዛ ነው ይሄ።
ብዙ
አዎ፣ 10ሩም ተማሪ እንዲቀመጥ ወንበሮች አሉ እና አዎ አሉ ወንበሮች። አዎ፣ እና እሺ እንደዚህ ገጥምና 10ሩም ተሰብስቦ ማውራትም አንዱ አዎ ያጠፋ ሰው ካለም ይመከራል። ተራ በተራ ሁሉም ዶርሙን ያጸዳል። ይሄ እንዳለ ይወለወላል ማለት ነው። ተረኛ ሰው ዶርሙን ያጸዳል፣ አስተካክሎ ውብ አድርጎ ሞልወያ፣ ባልዲ፣ መጥረጊያ፣ ላርጎ፣ ዲቶል፣ በረኪና ይሰጣል ለሞልወያ እና ክፍላቸውን በጽዱ ሁኔታ ሁሉም ሰው የመያዝ
ስለዚህ እዚህ ስብሰባ ክፍላችሁም እዚህ ነው ማለት ነው።
አዎ ግዴታ አለበት።
ችግር ሲኖር
የግቢው ተማሪ ይሄን ህግ ማክበር አለበት።
የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል የተቋቋመው ተገልጋዮች የተቋሙ ተገልጋዮች መብትንና ግዴታዎች ይላል።
ይሄንን ይመስላል።
ዘመናዊ ደረጃውን
አዎ ደረጃውን የጠበቀ ነው። እዚህ ጋር የእጅ የሚሰራበት፣ እዚህ ጋር የምታያቸው ዳምፔሎች አሉ። ኪሎ በኪሎ በአቅሙ ይሰራሉ። እዛ ጋር የቦርጭ ማጥፊያዎች፣ ይሄ የእግር ይሄ እግራቸው እንዲቀና እየተደረገ የእግር ጥንካሬ ለመጨመር። አዎ ሰርቻለሁ። ይሄ ቦርጭ ማጥፊያ፣ ይሄም እንደምታያቸው ማሽኖቹ፣ እዛ ጋር ደግሞ መሮጫው እንትኑ አለ ማሽኑ። እዚህ ጋር የዚህ የትከሻ ሻተር እዛ ጋር አለ።
ስፖርት ስትሰሩና ሳትሰሩ ያለው አይምሯችሁ ላይ ለውጥ አይታችሁ?
ለውጥም አለ። አንዳንድ አሁን ሳንሰራ ይረፍዳል እና በሚረፍድበት ሰዓት ሳትሰሪ ግድ ወደ class መግባት፣ ተኝተሽ በምታረፍጂበት ቀን ያለው ውሎና ስፖርት የሰራሽበት ቀን ያለው ውሎ ተመሳሳይ አይደለም። ጠዋት ላይ ስፖርት ስትሰሪ ንቁ ሆነሽ ትያለሽ። አካልሽ ላይ ብቻ ሳይሆን አይምሮሽ ላይ ነው የሚሰራው ስፖርት ብለን እናምናለን። እዚህ የምታዩ ክፍል ይሄ ባዶ ክፍል aerobics መስሪያ ነው። ቀጥታው እንደመጣ ማሽን ላይ አይወጣም። የሚያመጣው ጉዳት አለ። ማሟሟቅና ማብረድ ይኖርብናል ሰውነታችን እና ይሄ የስፖርት አሰልጣኞች አሉ እና የስፖርት አሰልጣኞቻችን ጠዋትም ማታም ነው ጂም ቤቱ የሚከፈተው። ክሊኒክና የተሃድሶ ማዕከል ነው ይሄና ይሄ ድንገተኛ ክፍል ነው። እዚህ ጋር ድንገተኛ ክፍል አለ። ሰላም ነው ዶክተር። ይሄ ምድር ወለል ነው። እዚህ ጋር ላብራቶሪ ክፍል አለ። ላብራቶሪ ክፍሎች አሉ። እዚህ ጋር የድንገተኛ ክፍል አለ። ከድንገተኛ ወደ ላይ ላብራቶሪ፣ እዛ ጋር የጽዳት ቦታዎች አሉ። እዚህ ጋር የምርመራ ቦታዎች ናቸው። ወደዚህ ላይ ወደ ላይ አንወጣም።
ካርድ ምናምን የት ነው ቆርጣችሁ?
ካርድ ውጭ አዎ፣ ካርድ ውጭ ተቆርጦ ነው የምንመጣው። እዚህ ጋር መርፌ ክፍል ነው። አልትራሳውንድም አለ። አልትራሳውንድ ይወስዳሉ። ከላይ ደግሞ ከህንፃው በላይ የ psychiatrist ኦች ክፍል አለ። የዶክተር ልኬ ቢሮዎች አሉ። ላይ የዶክተሮች ስራ አስኪያጇ መቀመጫ ቦታዎች አሉ። እንደ ሶስተኛ ፎቅ ላይ ደግሞ የ psychiatrist ኦች ቢሮ እና መጮህ ከፈለግሽ የምትጮይበት፣ ጸጥ ብለሽ መተኛት ከፈለግሽ የምትተኝበት ክፍል አለ። ስነ ልቦና አማካሪዎች አሉን ማለት ነው።
በአቅራቢያ ሁሌ የሚኖሩ አሉ።
ሁሌም አዎ፣ ጠዋት ሲገባሉ ማታ ነው የሚወጡት። እራት ከበላን በኋላ ነው አብዛኛውን ጊዜ ግቢውን ለቀው የሚወጡትና በጣም ጭንቅላታችን ላይ በጣም ተሰርቷል።
ስለዚህ እኛ አዲስ ሆነናል፣ ታድሰናል፣ በጣም ደስ ይላል።
ታድሰናል። ይሄ ደግሞ የ psychiatrist ኦች ቢሮ ነው እና ቅድም ያልኩሽ የጸጥታው ክፍል እዛ ጋ አለ። እዚህ ጋራ የጋራ ምክክር፣ አንድ dorm ውስጥ 10 ሰው አለ። ሶስት dorm፣ ቢያንስ ሶስት dorm አንድ ላይ ይሆንና እንዲህ ተሰብስበን አንድ ላይ በጋራ እንመካከራለን ማለት ነው። ይሄ እንደምታየው library ያችን ነው። ከ class በኋላ 9 ሰዓት ተኩል አካባቢ class ያልቃል። ከ class በኋላ መተን መጽሐፍ እናነባለን። Library ያችን ነው ማለት ነው። የተለያዩ ሴቶች፣ ታሪካዊ ሴቶች አሉ አይደል? ሀገራችንም ከአፍሪካ ላይ በዓለም ደረጃ ያሉ፣ እንደ ሀገራችን አበበች ጎበና፣ ደራርቱ ቱሉ ያሉ ሴት ለሴት አርአያ የሚሆኑትን የእነሱን ታሪክ እናነባለን። አንዳንዴ የትልልቅ ሰዎችን ለእኛ አርአያ መሆን የሚችሉ ሴቶች ታሪካቸውን ስታነቢ ሞራልሽ ይመጣል እና ለዛ ለዛ ብዙ መጽሐፍቶች አሉ በተለያዩ ቋንቋ፣ የሃይማኖት አለ፣ ቁርአን፣ የፕሮቴስታንት፣ የኦርቶዶክስ መጽሐፍ ቅዱሶች አሉ ማለት ነው። እና በተለያዩ ቋንቋ አፋን ኦሮሞ አለ፣ ትግራዋ አለ፣ አማርኛ አለ። የተለያዩ መጽሐፎች እንደተመረቁት እንዳመራረቃቸው አለ እና ከአራተኛ ክፍል ከአምስተኛ ክፍል ያቆሙ ልጆች የአራት፣ የአምስት፣ የአንድ፣ ከ1 እስከ 12 ያሉ የ class ኦች መማሪያ dictionary ዎች፣ መጽሐፍቶች፣ እንደገና የምንሰለጥነው ሙያ አዘገጃጀቱ፣ ምግብ ዝግጅት ሼፍ ከሆኑ የምግብ አዘገጃጀት፣ የልብስ ስፌት ከሆነ የልብስ ስፌት የሚማሩትን department የእሱን መጽሐፍ አለ ማለት ነው።
ተስፋ የሰነቀ ጉዞ ይላል በራሱ ያሉ መጽሐፎች። እንዳልሽው እና አበበች ጎበና ጠንካራ ሴቶች ለእናንተ
ዓለም ላይ ያሉ ትልልቅ ሴቶች የእነሱ መጽሐፍት አለ ማለት ነው።
ስለ አዩ እናውራ እስቲ። አያንቱ ተመራቂ ናት። ምን ላይ ነሽ?
እኔ የተመረኩትኝ በ reception service ነው እና ሆቴልና ቱሪዝም ማለት ነው። ሆቴልና ቱሪዝም housekeeping አለው፣ fast food አለው፣ ዳቦና ኬክ አለው፣ ምግብ ዝግጅት አለው። በዚህ ሙያ ላይ የአመቱ ምርጥ ብቁ ተማሪ ተብዬ ሰርተፍኬት ተሰጥቶኛል፣ ተሸልሜያለሁ ማለት ነው።
12 ሰዎች ደግሞ በስርሽ አስተዳድሪ ሰምቻለሁ።
አዎ፣ እና ዶክተር እመቤት ያቋቋመችው እንደ shed ተደርጎ የተዘጋጀላቸው ምግብ ቤቶችን ወስዳለች። ሄደን አይተነው ነበር ቦታውንና የአመት ቤት ኪራይ፣ የአመት ቀለብ፣ የሚሰሩበት ሆቴል ለብቻ ካፌ ተሰርቶ ተረክበናል እና ቡቲክም አለ። የቡቲኩና የእሱ የምግብ ቤቱ የካፌው ማናጀር ነኝ ማለት ነው።
በጣም ደስ ይላል። እንግዲህ ከዚህ ማዕከል ውስጥ ትናንት ከነበርሽ ተላቀሽ ከራስሽንም ከመቻል ከማጎልበት አልፈሽ ለሌሎች ተምሳሌት ሆነሽ ወደ ማስተዳደሩ መጥተሻል። ስለዚህ የይቻላል መንፈስ ባንቺ ውስጥ አለ። ማስተማሪያ ነሽ።
ሙሉ በሙሉ።
ይቻላል በያቸው ተመልካቾች።
ይቻላል፣ የማይቻል ነገር የለም።
ከተለያዩ ህይወት ውስጥ ወጥታ ተላቃ በማዕከሉ የሚሰጣትን ስልጠና ወስዳ እዚህ ደርሳ ከራሷ አልፋ ሌሎችን የምታስተዳድር የአመቱ ምርጥ ሴት ናት። በማዕከሉ ከታቀፈች እኛም ጎበዝ በርቺ እንላታለን። ቆይታችን ይቀጥላል። አብራችን ቆዩ። ተመልካቾቻችን፣ አሁንም በድጋሚ ለመላው ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ለምትኖሩ እንኳን ለአዲሱ ዓመት በሰላም አደረሳችሁ እንላለን። በየነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ተገኝተን የበዓል መሰናዶችን ወደ እናንተ እያደረስን ነው። አሁን ደግሞ ከማዕከሉ ዋና ዳይሬክተር ዶክተር ባሳ ጫላ ጋር ቆይታ የምናደርግ ነው የሚሆነው። ስለ ማዕከሉ ዓላማ፣ ለምን እንደተቋቋመና ይዞት የመጣውን በረከትም እየዳሰስን ቆይታ እናደርጋለን። አብራችሁን ቆዩ። ዶክተር፣ እንኳን አደረሰክ። የነገዋ የተቋቋመበት ዓላማ ምንድን ነው?
መልካም፣ በጣም ጥሩ ጥያቄ ነው። ያው ስሙ ራሱ ስንመለከት የነገዋ ይላል። ነገ ውስጥ ደግሞ ተስፋ እናያለን። ነገ ውስጥ እድገትን፣ ልማትን፣ መለወጥን፣ ወደ ተሻለ የህይወት ደረጃ መሸጋገርን የሚያመላክት ቃል ነው። ቃሉ ብዙ ነገር በውስጡ የያዘ ያረገዘ የአማርኛ ቃል ነው። እንግዲህ ይሄ ቃል ወደ ማዕከላችን ስንወስደው የነገዋ የሴቶች ይላል። እዚህ ማዕከል ውስጥ የሴቶችን ሕይወት የሚቀየርበት ሲሆን እውነት ለመናገር ይሄ ማዕከል ሲቋቋም ዓላማው እና የዚህ ሀሳብ ማመንጪ ክብርት ከንቲባችን ወይዘሮ አዳነች ናቸው። የተቋቋመበትም ዋና ዓላማው በብዙ ውጣ ውረድ ውስጥ ያሉ ሕይወታቸውን በችግር በመከራ የሚገፉ የከተማው ነዋሪዎች ወደ ተሻለ ሕይወት እንዲቀየሩ፣ አሁን ካሉበት ሰቆቃ የሆነ ሕይወት፣ የማይመች ሕይወት፣ ከማይገባቸው ቦታ ወጥተው ወደሚገባቸው ስፍራ እንዲቀየሩ በሚል ሀሳብ አመንጭነት ነው የተጀመረው። ከዚህም ጋር ተያይዞ ይህ ማዕከል እንግዲህ ሰፊ ማዕከል ነው። በጣም ትልቅ፣ በጣም ሰው ተኮር የሆነ ፕሮጀክት ነው። እንደዚሁም ደግሞ ስጋቸውን ሽጦ የሚኖሩ ሴቶችን ወደዚህ ማዕከል ገብተው ሁለት አይነት ስልጠና እንዲሰጣቸው ነው የታሰበው። አንዱ የተሃድሶ ነው። ተሃድሶ ማለት ከነበሩበት አስከፊ ህይወት እንዲወጡ መስራት እችላለሁ፣ እንደ ማንም ጤናማ ሰው የትኛውንም ስራ መስራት ይችላሉ ብሎ እንዲያምኑ ስልጠና የሚሰጥበት ነው። ይሄም የስነ አእምሮ ስልጠና ይሰጣል። የህይወት ተሞክሮ life skill የሚባለውን ይሰጣል። አጠቃላይ የዓለማችንን የህይወታቸውን፣ የኢኮኖሚውን፣ የሲስተሙን አጠቃላይ ስልጠና የሚሰጥበት ሂደት ነው። ሁለተኛው ተጨባጭ ተግባራዊ ስልጠና ነው።
ከዚህ ሲወጡ በምን አይነት መልኩ ነው ወደ ስራ የሚገቡት?
ከዚህ ሲወጡ ወደ ነበሩበት ህይወት እንዳይመለሱ ተደርጎ ነው ስልጠናዎች ሁሉ የተሰጡት። አንድም ከዚህ የሰለጠኑ ልጆች የስራ እድል አላቸው በሁለት መልክ። አንዱ በማደራጀት ነው። ማደራጀት ስንል በሰለጠኑበት የሙያ ዘርፍ መሟላት የሚገባቸው ግብአቶች ተሟልተውላቸው እነዚያን ግብአቶች ተጠቅሞ ስራ እንዲሰሩ ነው። ስራ ሲሰሩ ደግሞ ከሌላ ስራ ድርሻ ጋር ትስስር እንዲኖረው፣ ያመረቱት ምርት የሰሩት ስራ እዚህ ተሰብስቦ እንዳይቀር ደግሞ ወደ ገበያ ምርቱ ወደ ገበያ ሄዶ ተሽጦ ገቢ ሊያስገኝ በሚችል መልክ የገበያ ሰንሰለት ተፈጥሮላቸዋል። በዚህ የገበያ ሰንሰለት መሰረት እዛ ውስጥ ገብቶ ምህዋር ውስጥ ገብተው በሰለጠኑት ስልጠና ስራቸውን ይሰራሉ፣ ውጤታማ ይሆናሉ ማለት ነው።
እንኳን አደረሳችሁ ማለት ለምትፈልጉት ሰው የእንኳን አደረሳችሁ መልእክት።
አመሰግናለሁ ስለሰጣችሁኝ እድል በድጋሜ። መጀመሪያ ለመላው የኢትዮጵያ ሕዝብ እንደዚሁም ደግሞ ለከተማችን ነዋሪዎች በሙሉ እንኳን ለአዲሱ የ2017 ዓመት በሰላም አደረሳችሁ ለማለት እወዳለሁኝ። በተጨማሪም ደግሞ በተለያዩ ቦታ ለሚገኙ ቤተሰቦቼ በሙሉ፣ ጓደኞቼ በሙሉ እና ባለቤቴና ልጆቼ ጭምር እንኳን ለ2017 በሰላም አደረሳችሁ እላለሁኝ። በተጨማሪ ደግሞ ከዚህ ስልጠና ውስጥ ያሉ የስራ ባልደረቦቼ፣ አሰልጣኞችን፣ መምህራኖችን፣ ስራ ሰራተኞችን፣ ሰልጣኞችን ጭምር እንኳን አደረሳችሁ ለማለት እወዳለሁ።
አድርገን እናመሰግናለን ዶክተር። መልካም በዓል።
እኔም አመሰግናለሁ። አመሰግናለሁ። እሺ።
ጤና ለሰጠው ሰው እድሜውን ላደለው አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው።
ለሰጠው ሰው እድሜውን ላደለው አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። አውደ ዓመት ባህላችን፣ አውደ ዓመት ለዚህ ያበቃን፣ አውደ ዓመት አምላክ ይመስገን፣ አውደ ዓመት እሰይ መጣልን፣ አውደ ዓመት ባህላችን፣ አውደ ዓመት ለዚህ ያበቃን፣ አውደ ዓመት አምላክ ይመስገን፣ አውደ ዓመት።
እንዴት ነው ዘንድሮ ስንት ገባ ዶሮ ለ12 ብልት ይለካ ሴትነት። ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ ላባወራ ብቻ ቢቻል ለፍቅረኛ። እንኳን አደረሳችሁ።
እንደመጣው ወደ ሙዚቃው ተቀላቀልኩኝ። አውደ ዓመትም አይደለ ድባቡ ስላለ አሁንም በድጋሜ እንኳን ለአዲሱ ዓመት አደረሳችሁ እንላለን ተመልካቾቻችን። ቀደም ሲል እንደነገርኳችሁ የነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ተቋም ውስጥ ነው ያለነው። ከተቋሙ አባልና ሰልጣኞች ጋር የአዲሱን ዓመት በጋራ ለማክበር እዚህ ተገኝተናል። በድጋሜ በዓሉ የሰላም፣ የፍቅርና የአብሮነት እንዲሆንላችሁ እየተመኘን ቆይታ እናደርጋለን። አረፍ በሉ እባካችሁ፣ አስቆምኳችሁ። እንዴት ነው ዝግጅት? ቀይ ተወዳጅ በዓል ሲመጣ ከማይረሱ ሙዚቃዎች ነው። ሙዚቃ አብረን ጨፍረን ቁጭ ያለውና እንኳን አደረሳችሁ። በዓል እንዴት ነው? ምን ይመስላል? አይደለ? ቀደም ሲል እንደነገርኳችሁ ይህ ማዕከል እንግዲህ ሰው ተኮር የሆነ ማህበረሰብ ላይ የሚሰራ ተቋም ነው። ትውልድን ወደ ማፍራት፣ ትውልድን በአዲስ ምዕራፍ ወደ አዲስ የሚያቀላቅል ተቋም ነውና በአዲሱ ዓመት ዓመቱም አዲስ እንደመሆኑ አዲስ ብሩህ ተስፋ ሰንቀው ስለሚኖሩ ከነሱ ጋር ያላቸውን የነበራቸውን ጊዜ ተሞክሯቸውንና ከማዕከሉ ያገኙትን መልካም ስልጠናዎች እንዲሁም ደግሞ ያላቸውን የሰነቁትን ተስፋ እየጠየቅን አዲስ ዓመትን ከእናንተ ጋር እያሳለፍን ጥሩ ቆይታ ይኖረናል። የትም እንዳትሄዱ አብራችሁን ነው። እሺ፣ ወደ አንቺ ይመጣሉ። ቀድሜ እስቲ ራስሽን አስታውቂልንና ከየት እንደመጣሽ።
ስሜ ርብቃ ደለለኝ እባላለሁ። የመጣሁት ከቂርቆስ ክፍለ ከተማ ነው። በመጀመሪያ ለሁሉም ለኢትዮጵያውያን ሕዝቦች በሙሉ እንኳን አደረሳችሁ እላለሁ። ለማዕከሉ ሴቶች፣ ለጓደኞቼም፣ ለቢሮም እንደዚሁም ለክብርት ከንቲባችን፣ እኛ ያው ማሚ ነው የምንላት፣ እንኳን ለአዲስ ዓመት በሰላም አደረሳችሁ እላለሁ።
እንግዲህ ወደዚህ ማዕከል ስትመጪ የመጀመሪያ የነበርሽበት አጋጣሚ አለና ወደ አንቺ ማን ነው የመጣው? እንዴትስ ወደዚህ እድል እንድትቀላቀይ የቀረቡልሽ ጥያቄዎች ምን ነበሩ? አንቺስ እንዴት አስተናገድሻቸው?
በመጀመሪያ እኔ ብዙ ያው የህይወት ውጣ ውረዶች ያጋጥሙሻል። በወረዳችን ላይ ሴቶችና ህጻናት ውስጥ የምትሰራ ልጅ አለች እና ከእሷ ጋር ያው እንተዋወቃለን። በዛውም የወጣቶች ምናምን እንደዚህ ፕሮግራሞች ሲኖሩ ምናምን ስለምጠረኝ እንቀራረብ ነበርና ከስደትም ተመልሼ እንደመጣው ምናምን ያው ብዙ ምቹ ነገሮችን እዚህ ከመጣው በኋላ እንዳልተመቻቸልኝ ስለምታውቅ ስለነበር ይሄ እድል ወደ ቢሮአቸው እንደመጣ ቀጥታ ደወለችልኝ። በመጀመሪያ እንትን አልስማማሁም ነበር፣ ማለት ረዘመብኝ 6 ወር ምናምን ስትል እጭ 6 ወር አሁን አንድ ቦታ ታፍኝ አልኩኝና እስኪ ግቢና እዩ ሞክሪው፣ ካልተመቻሽ ትተይዋለሽ አለችኝ። ግን በእኔ ይሁንብሽ ምናምን አለችኝ። እሷ መዘገበችኝ። ወዲያው ልብሴን ምኔን አስተካክዬ መጣሁ።
ከዛ ካለሽበት ክትወጪ የነበረው ስሜት ምን ነበር? ምን ጠብቀሽ ነበረ? ስትመጪስ ምን አገኘሽ? ምን አጋጠመሽ?
አንዳንዴ ያው እዛ እንደ ልብሽ መውጣት መግባት ብዙ ነገሮችን ያው የሚጠቅምሽም ነገር ሳይሆን የሚጎዱሽም ነገሮች ምናምን በደንብ የምታገኝበት ቦታ ነው። ተገንጥለሽ ስትሄጂ የሚመስለው የሆነ እስር ቤት ምናምን በቃ ምንም ነገር አላገኝም፣ ወደ ውጭም አልወጣም፣ ትፈሪያለሽ። እና ከመጣው በኋላ አንድ ወሯን ነው የተቸገርኳት። ያው እስከምትላመጂ እዛ እንደፈለግሽ መንደርም የትም የትም ትዞሪያለሽ። የማይሆኑ ቦታዎችም ስለነበር ሙላቸው የነበረው ያ ነገሮች በጣም አስቸግረውኝ ነበር። ያ 7 ሰዓት ስትሆን በቃ ይረብሸኝ ነበረ። በቃ ደስ አይለኝም ነበረ። ከሰው ጋር አልግባባም። ይሄ ለጸብ የምትደረጊው ነገር ትንሽ ነገር ቶሎ ይቀይረኝ ነበር እና ከዛ ያው ቀስ በቀስ ቀስ በቀስ ደስ የሚለው ዶርም ውስጥም ያሉት ልጆች ደስ የሚሉ ልጆች ነበሩ። ያው ቀስ እያለን ስንግባባ የምጠላት ልጅ ራሱ ነበር። በጣም በቃ ስታልፍ ራሱ ባላያት ምላት የምፈራቸው ልጆች ሁላ ነበሩ ምናምን። ልክ እነሱ ሲመጡ ወይ ቦታ ለመቀየር በቃ ባይነኩኝ ሁላ እንደዛ የምላቸው ልጆች ልክ ግን ስቀርባቸው ሰው አንደኞች ነበሩ። በቃ
ጓደኛው ናቸው። ስለዚህ ስትመጪ የጠበቅሽውና እዚህ ያለው ነገር የተለያዩ ነው። የተሻለ ነገር ነው ያገኘሽ።
በጣም።
አመሰግናለሁ። በመጀመሪያ በሀገር ውስጥም ከሀገር ውጭም ላላችሁ ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንዲሁም ደግሞ እዚህ ግቢ ውስጥ ላላችሁት ለጓደኞቼ፣ አስተዳደር ቢሮ ላይ ላላችሁት ለሁሉም ኃላፊዎች እንኳን ለአዲሱ ዓመት በሰላም አደረሳችሁ ላለሁኝ። ከዚህ በፊት የነበረኝ ህይወት ማለት ጓደኛዬ እንዳለች ነው። ለሴት ልጅ ብዙ ጊዜ ፈተናዎች ሁላችንም ላይ ሊኖሩ ይችላሉ፣ ግን ሴት ልጅ ላይ ደግሞ ትንሽ ከበድ ይላል እና የሚያስጠላ ህይወት ውስጥ ነበርኩኝ። በጣም ፈታኝ ነገር ነበረ እና በሆነ አጋጣሚ ነፋስ ስልክ የሚሰሩ ክፍለ ከተማ ውስጥ የሚሰሩ ሴቶች ነበሩና አጋጣሚ ሲመጡ እዛ ቦታ ላይ እኛንም አገኙን እና ናገሩ እንደዚህ እንደዚህ ብለው፣ እኛ ደግሞ ከዛ ነገር መውጣት ስለምፈልግ፣ ህይወቴን መቀየር ስለምፈልግ ቶሎ ነበር የተስማማሁት። መጣሁኝ፣ አየሁት። መጥቼም ገብቼ በእርግጥ ይጨንቅ ነበረ እስከምትላመጂ፣ ከብዙ ማህበረሰብ ማለት የተለያዩ ብሔር ብሔረሰቦች ያሉበት ግቢ ነው። ከእነሱ ጋር ተላምደሽ እስከምትቆይ፣ በዛ ላይ ደግሞ ያው እንደፈለግሽ ብዙ ነገሮችን አታገኝም። ምናልባት ሱሳሱስ ነገሮች ምናምን ውጭ ላይ እንደፈለግሽ open ክፍት ናቸው። እዚህ ቦታ ላይ ግን ወደ ራስሽ እንድትመለሽ ስለሆነ የለም። ያ ነገር ስታጫቸው ይጨንቅሻል ብዙ ነገሮች፣ እና ለተወሰኑ ጊዜዎች ይጨንቁኝ ነበረ ከልጆች ጋር ለመግባባት ምናምን፣ በቃ እንዲሁ ሳያቸው ራሱ ያስፈሩኝ ነበረ። ያው ከተወሰኑ ጊዜያት በኋላ ግን ለመድኳቸው፣ ተግባባን እና አሪፍ ጊዜ ማለት ገብቼም እንደፈራሁት አይደለም። የህይወት ክህሎት ስልጠና ተሰጥቶን ስነ ልቦና አማካሪዎች የራሳችን አሉን። በቃ እንዲሁ ሲጨንቀኝ ራሱ ሂጄ ሳማክረው እሱን ራሱ ይቀለኝ ነበረ እና ይሄንን ሳገኝ ወደ ራሴ ተመለስኩኝ። አሁን ላይ የተሻለ ህይወት ነው ያለኝ። በጣም ነው የማመሰግነው እዚህ አጋጣሚ ለግቢው ራሱ።
እጅግ በጣም ደስ ይላል። እንግዲህ ያስባችሁት ያልመጣችሁት ነገር በህይወታችሁ አዲስ ምዕራፍ ያመጣ ነገር ነው እና ያገኛችሁት። ይሄ ደግሞ በትውልድ ላይ በእናንተ ነገ ላይ የተመሰረተ ስራ ስለተሰራ ሀገር ደግሞ ከእናንተ እጅግ ትልቅ ነገር ትጠብቃለች። እናንተ ለብዙ ለበርካታ ሴቶች ፍቃደኛ ሆናችሁ ወደ ማዕከሉ ስትመጡ ተስፋ ሰነቃችሁ መለወጥን ፈልጋችሁ አምናችሁ ስለመጣችሁ ለብዙ ሴቶች እንደናንተ አይነት ህይወት ላይ ለነበሩ ሴቶች ተምሳሌት ናችሁ። ዛሬ መድረሳችሁ ደግሞ ለእናንተ አርአያ ነው። እስቲ ግን ከዛ በፊት የጤና ዘርፍ ምክትል ዳይሬክተር የሆነችው ወይዘሪት ልክ ኃይለማርያም በጤናው ዘርፍ በስነ ልቦናው በአጠቃላይ በግቢ ውስጥ በሚሰጡ የጤና ዘርፉ ላይ ነው ያለሽውና እስቲ ስለ ልጆች፣ አሁን እነዚህ ልጆች የአንቺም ልጆች ናቸው ግቢ ውስጥ ካለሽና እስቲ ስለ ልጆችሽ ያላቸውን ባህሪ እንዴት እንደነበሩ፣ ወደ የትኛው ለውጥ እንደመጡ እንዲሁም ደግሞ አንቺ የምታከናውኛቸውን ስራዎችሽን እንዳስ።
አመሰግናለሁ። ለመላው የኢትዮጵያ ሕዝብ እንኳን ለ2017 የእንቁጣጣሽ በዓል የዘመን መለወጫ በዓል በሰላም አደረሰን አደረሳችሁ። እንዲሁም በከተማችን ክብርት ከንቲባ ወይዘሮ አዳነች አቤቤ በማዕከል ስማቸው ደግሞ ማሚ እንኳን አደረሳቸው ከነመላው ቤተሰቦቻቸው። በተጨማሪም ደግሞ በማዕከል አብረን ይህንን በዓል እያሳለፍን ያሉ ሰልጣኞቻችን በሙሉ አጠቃላይ አመራሩ በሙሉ እንኳን ለ2017 በጀት ዓመት የዘመን መለወጫ በዓል በሰላም አደረሰን ማለት እፈልጋለሁ። መልካም በዓል። እንግዲህ በማዕከላችን ያሉ ሰልጣኞች እጅግ በጣም የሚገርሙ፣ እጅግ በጣም ነገን የተሻለ ማድረግ ጥረት ብቻ ሳይሆን በትክክል በተግባር ያየንባቸው፣ ብዙ ቢለፋባቸውም የልፋቱ ውጤት ደግሞ ያማረና እጅግ በጣም የሚያስደንቅ ለሌሎች አርአያ መሆን የሚችል ስራዎችን መስራት የሚችሉ ሰልጣኞች አሉን። በዚህ ማዕከልም ከነሱ ጋር ለማሳለፍ እድሉን አግኝቼ ከነሱ ጋር የማሳልፋቸው እያንዳንዷ ቀን ማለት ነው ሁሉም ያውቀዋል። አመራሩ በሙሉ ሰባቱንም ቀን ከማታ ከነሱ ጋር ነው የምንሆነውና ከተሰጠን መደበኛ ዘርፍ ባሻገር አብረን ከነሱ ጋር ማሳለፍ የሁላችንም ምርጫ ነው የሚሆነውና አሀ ለካ ይላሉ መጥተው እዚህ ይገጥመናል ብለው ካሰቡት ችግር እየኖሩበት ያለው ነገር የተሻለ ሆነው ሲያገኙት እነሱም እየተቀየሩ እየተሻሻሉ ወደ ትምህርት ዘርፍ ራሳቸውን ዝግጁ ወደ ማድረግ ሄደዋል ማለት ነው። ከዶርም ውጪ ክሊኒክም ይሄዳሉ። ግቢውን በደንብ ነው የሚጠቀሙበት። መዝናናት በሚፈልጉበት ቦታ አብረን እንሄዳለን። ያው ቤተሰባዊ ነገር እንዲኖር በጣም ጥረት እናደርጋለን። ያንንም እነሱ ያውቁታል ማለት ነው። ስለዚህ በጤናው ዘርፍ ማንኛውንም አገልግሎት ሲፈልጉ ራሱን በቻለ ክሊኒክ አገልግሎትን የሚሰጡ ባለሙያዎች አሉ።
ላይ እዛ ህይወት ላይ ላሉ በርካቶች ሴቶች ምሳሌ ነውና እናንተን ሲያዩ ይበረታታሉ። ወደ መልካም አጋጣሚ እንደመጣችሁም ስለሚያውቁ እስቲ እንደው ካለፈው ህይወት እንጀምርና ምን ነበረ ያሳለፍሽው ህይወት፣ የት ነበር የምትኖሪው ከሚለው እንጀምር።
እሺ፣ በመጀመሪያ እንኳን አደረሳችሁ ለሁላችሁም። እኔ ስሜ ኢየሩስ እባላለሁ። የመጣሁት ከለሚ ኩራ ነው። በፊት ላይ አስቸጋሪ ህይወት ነበረኝ። ማለት በጣም ማለት ነው በጣም አስቸጋሪ ነበርና ያው ሁሉም ነገሮች የተስተካከሉት እዚህ ግቢ ከመጣው በኋላ ነው። እድሜ ለማሚ እውነት ብዙ ነገሮች ተቀይረዋሉ። ከጸባይ፣ ካለባበስ፣ ከብዙ ነገር ቀይሮኛል ይሄ ግቢ ማለት ነው። እና እንደዛ ነበረ። አስቸጋሪ ጊዜ ላይ ነበርኩኝ። ይሄ ግቢ ብዙ ነገር ነው የሚያስተምረው። ማለት ያኔ ተስፋ መቁረጥ ውስጥ ነበርን። እዚህ ግቢ ውስጥ ያሉ ሴቶች እንዳለ ተስፋ መቁረጥ ላይ ነበሩና እዚህ ስትመጪ ግን መስራት እንደምትችይ፣ መለወጥ እንደምትችይ፣ የፈለግሽውን ነገር ሴት እስከሆንሽ ድረስ የፈለግሽውን ነገር ወደ ራስሽ ማምጣት እንደምትችይ አስተምሮኛል ይሄ ግቢ በጣም ማለት ነው። በጣም ብዙ ነገሮችን ተምሬበታለሁ፣ አግኝቼበታለሁ፣ አትርፌበታለሁ። እኔ ሌሎች ሰዎችም ወደዚህ እንዲመጡ ነው የምመክራቸው፣ ምክንያቱም ያገኘሁት ነገር በጣም ብዙ ስለሆነ ማለት ነው።
አስቸጋሪ የሆነብሽ ጊዜ ምን ነበር? ወደ ማዕከሉ ስትመጪ አሁን ከአንድ አካባቢ ወደ ሌላኛው አካባቢ ነው የመጣሽው እና ምናልባትም አካባቢውም አዲስ ነው፣ ማዕከሉም አዲስ ነው።
መጀመሪያ ላይ ያው አናቃቸውም፣ ከሰፈርም ያን ያክል አይደለም፣ ትንሽ ትንሽ ሰዎች ነው እና አንድ ዶርም ላይ 10 ተማሪ ነው የሚኖረው እና ይሆናል ይጨንቃል እና ይጨንቅ ነበር መጀመሪያ ላይ በጣም ነው የሚጨንቀው። እንደተባለውም በጣም የብዙ ብሔር ብሔረሰቦች አሉና በቃ ሲወራ ምናምን እኔ በጣም ይጨንቀኝ ነበር አንድ ላይ ተሰብስቦ መኖር ራሱ። ግን አሁን ደግሞ ብቻዬን መብላት አልችልም። አሁን ላይ ብቻዬን አልበላም፣ ብቻዬን ዞር ዞርም አልልም። ምክንያቱም ለምጃለሁ፣ ሰው ለምጃለሁ። ብቻ መብላት የለም እዚህ ግቢ፣ አንድ ላይ ነው በቃ ተሰብስቤና የመጀመሪያ የከበደኝ የመጀመሪያ ወር ላይ ነው መቀላቀል በጣም ከብዶኝ ነበር።
እስቲ የመጀመሪያውን ምሽት አስታውሽን። መጀመሪያ እዚህ ግቢ ስትመጪ አንዱን አዳር የመጀመሪያው ቀን አዳሯ የነበረው ስሜት የፈጠረብሽን ነገር እስቲ አጫውችን።
እንኳን ለአዲስ ዓመት በሰላም አደረሳችሁ፣ በሰላም አደረሰን። ያው ስሜ ሜላይ ትባላለሁ። የመጣሁት ደግሞ ከልደታ ክፍለ ከተማ ነው። እዚህ ግቢ ስገባ ትንሽ ያስቸገረኝ ነገር የነበረው በአዳር ላይ ምንድነው የሆነ የመጣላት ነገር ነበረ። ምክንያቱም ከእነሱ ጋር አትተዋወቂም፣ ማንም ከማንም ጋር አይነጋገርም። በጣም ትንሽ የባህሪ ችግር ነበረና እኔ ደግሞ ምንድነው ያው ከሰው ጋር መኖሩን ለምጄዋለሁ፣ ግን ደግሞ እዚህ ጋር ስለማታውቂያቸው ልጆቹ የሆነ ለማስረዳት ራሱ እድል አይኖርሽም። ሁሉም በቃ ተነስቶ ድንገት ሊመታሽ ይችላል። የቦታ መጣላት አለ። ይሄ እዚህ ጋር እኔ ነኝ የማድረው፣ እዚህ ጋር እኔ ነኝ የምተኛው አልጋ ላይ ማለት ነው። እና ትንሽ ያስቸግር ነበረ። ግን እግዚአብሔር ይመስገን አሁን ከእነሱ ጋር በፍቅር እየኖርን ነው። በፍቅር አብረን እያደርን ነው። ድንገት እንኳን ጓደኛ ብትጣላ አንዷ ጓደኛሽ ታስታርቅሻለች። እና በጣም ብዙ ነገሮች ተምረንበታል ከዚህ።
እንደው ገጠመኝ የለሽም? የመጀመሪያው ቀን ልታድሪ መጣሽ ለታ አንቺ ግን በጣም እየሳቅሽ ነው። ብዙ ገጠመኝ አላችሁ መሰለኝ ነው። አንቺ ጋር ልምጣ እንዴ? እስቲ ገጠመኝሽን የመጀመሪያ አዳር እስቲ እናንሳ።
ያው ገጠመኝ እንዳልኩሽ የቦታ መጣላት ነው። በቃ አለመግባባት ነበረ እና የሆነ time ላይ የመጀመሪያ time ላይ አልጋ ላይ እኔ ከታችኛው ልተኛ ፈልጌ የመጀመሪያ ጊዜ ቦታ ሲሰጥሽ አንቺ እዚህ ጋር አንቺ እዚህ ጋር ነው እና እኔ ታች ነበርኩኝ እና እንደ አጋጣሚ ጓደኛዬ እኔ እዚህ ጋር ነው የምተኛው አንቺ ላይ ነው የምተኛው ስትለኝ ደጅ ወጣውና ላለማጣላት ብዬ እሺ አልኩና ደግሞ የሆነ ነገር ምን እንደሆንኩኝ አላውቅም። በዛን ሰዓት እኔ ይሄ እኮ የራሴ አልጋ ነው እንዴት እንደዚህ ትኛለሽ ብሎ የሚል ጥል ነበር። ግን ያው ከትንሽ ደቂቃ በኋላ ተግባባን።
አዎ ይሄ አጋጣሚ በእርግጥ እኮ ዩኒቨርሲቲ ውስጥም አለ። ምናልባት አልጋ ሲሰጥ ላይና ታች ላይ ትንሽ ትንሽ ግጭት አለ። ይሄ አዲስ አካባቢ ላይ ሰው ሲገናኝ የህይወት ገጠመኝ ነው እንጂ እናንተ ከሌላ ቦታ ስለመጣችሁ ሳይሆን የማይተዋወቁ ሰዎች እስኪግባቡ የሚፈጠሩ አዳዲስ ነገሮች ሲኖሩ ነው። ክቡራን ተመልካቾቻችን፣ የተከታተላችሁ ያላችሁት የ2017 የአዲስ ዓመት የበዓል መሰናዶ ነው። ተመልካቾቻችን፣ ከየነገዋ የሴቶች ታድሶና የክህሎት ማበልጸጊያ ተቋም ውስጥ ተገኝተን ከሴቶች ጋር ጨዋታ እያደረግን በዓልንም እያከበርን ነው ያለነው። እንግዲህ ቡና ተፈልቷል፣ ቤት ያፈራው ሁሉ አለ። አብረን እየተቋደስን ቆይታ የምናደርግ ነው የሚሆነው። አሁን ግን በዓሉም የአዲስ ዓመት እንደመሆኑ መጠን እናንተም ሁላችሁም የልጅነት ትዝታ ስላላችሁ አይደለ አበባዮሽ ሳይጨፍር ያደገ ሰው የለም። ለምን የአበባዮሽ ጭፈራን ለተመልካቾች አንጋብዝም? እሺ። ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ለምለም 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 አደይ የብር ሙዳይ ኮለል በይ አዬ እቲ አበባዬ አዬ እቲ አበባዬ አዬ እቲ አበባዬ እቲ አበባዬ እቲ ለምለም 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 አደይ የብር ሙዳይ ኮለል በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ይሸታል ዶሮ ዶሮ የማሚዬ ጓሮ ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማሚዬ ጓሮ።
እንኳን ለአዲስ ዓመት በሰላም አደረሳችሁ። እንግዲህ 2017 የሰላም፣ የደስታ፣ የጤና እንዲሆንልን በእግዚአብሔር ስም በሙሉ ልቤ እለምናለሁኝ። ይቺን እድል አግኝተን እግዚአብሔር አምላክ ፈቅዶ እንዲተሰብስበን ባህልን ስላከበርን እጅግ በጣም ደስ ይለኛል። ምክንያቱም ሁላችንም የተለያየን ሰዎች ነን፣ ከተለያየ ቦታ ላይ የተገናኘ ነውና እንዲህ ተሰብስበን እንዲህ አንድ ሆኖ እንድናከብር ላደረገችን ለክብርት ከንቲባችን ለአዳነች አቤቤ ከልብ አመሰግናለሁኝ። እንዲሁም ለሟሚ ባህሉ የሰላም፣ የደስታ፣ የጤና እንዲሆንላችሁ እመኛለሁ። ሁላችንም በየተሰማራንበት የስራ መስክ ውጤታማ ስኬታማ ሁነን እንደማንለያይ ባለሙሉ ተስፋ ነኝ። ምክንያቱም ያሳለፍናቸው ነገሮች ብዙ ነገሮች ስላሉ 6 ወር 6 ዓመት ነውና ብዙ ነገር አሳልፈናል። ጥሩንም መጥፎንም አሳልፈናል። ተፋቅረንም ተጣልተናል። አሁን ላይ ደግሞ የምንለያይበት ሰዓት ላይ ሲደርስ እየተላቀስን ያለ ነውና ይቺ ነገር የምትረሳ ነገር አይደለችም እና እግዚአብሔር አምላክ ሁላችንንም የልባችንን መሻት ሞልቶልን በየሄድንበት ቦታ ላይ እግዚአብሔር አምላክ ፈቃዱ እንዲሆን እለምናለሁ እንዲያሳካልን። በመቀጠል የምለው ያው የዓላማ ሰዎች ነን፣ እንደምንችል ደግሞ እናሳያለን። ሴቶች ደግሞ እንችላለን። ያው ከዚህም ጀምረናል፣ ውጤታችንን እያሳየን ነውና እግዚአብሔር አምላክ ፍቃዱ ይሁን። በሰላም በደስታ በጤና የምታከብሩት ባህል ይሁንላችሁ።
ለመላው ኢትዮጵያ ሕዝብ እንኳን ለ2017 የዘመን መለወጫ በዓል እንኳን አደረሳችሁ ማለት እወዳለሁ። በመቀጠል ለዚህ ለነገዋ የሴቶች ታድሶ ክህሎት ማበልጸጊያ ማዕከል ሰልጣኞች በሙሉ 2017 የለውጥ የስራ ተነሳሽነት እና ሰርተን የምንለወጥበት አመት እንዲሆንልኝ እመኛለሁኝ። ማዕከሉ 17 አይነት የስልጠና ዘርፎች አሉት። ከዛ ውስጥ የኤሌክትሪክና የቧንቧ ሰልጣኝ ነኝ እኔ እና ከዛ በፊት ያሉ ስልጠናዎች ይበልጣሉ። ይበልጥ ከሙያው እንዳለ ሆኖ ሙያው ወጥተን የምንበላበት ነውና ያው ህብረተሰቡን የምናገለግልበት ነው። ከዛ በፊት ግን እኛን የለወጡን ብዙ ነገሮች አሉ። እዚህ ከውጭ ስንመጣ ሌላ ሰው ነበርን። እዚህ ደግሞ ለዛሬ ላለንበት ደረጃ ያደረሰን የመጀመሪያው ያው ስትገቢ ብዙ አይነት ስልጠናዎች አሉ። የህይወት ክህሎት ነው የመጀመሪያ የተሰጠን። ስንመጣ እኛ ማንም ለማንም ክብር አልነበረውም። ስለ ክብር፣ ስለ ስራ ሁሉ ነገር የተማርነው ከህይወት ክህሎት ነው። ምክንያቱም እኔ ከውጭ ስመጣ በራስ መተማመን የለኝም። በራስ መተማመን እንዲኖረኝ ያደረገኝ የህይወት ክህሎቱ ነው። በሰውም ያን ያክል ክብር የለኝም እንደነገርኩሽ የነበርኩበትም ሁኔታ ይወስነዋል። እና ግን እዚህ ስመጣ ያ የለወጠኝ ነገር የህይወት ክህሎት ነው የመጀመሪያው። አልችልም ብዬ ነው የማስበው። መጀመሪያ ጊዜ የሆነ ነገር መስራት ትችላላችሁ ወይ ስንባል አንችልም ነው ያልነው። ምክንያቱም ሳንሞክረው ግን አንችልም ማለት አልነበረም። ሴት ልጅ ሁኔታዎች ከተመቻቹላት የማትችለው ምንም አይነት ነገር እንደሌለ እሬበታለሁ። ስልጠናውም ጋር ስገባ በሲኦሲም ጥሩ ውጤት አግኝቼ ነው ያለፍኩትና አሪፍ ነገር አግኝቼበታለሁ።
እንግዲህ የነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ውስጥ ያሉ ልጆች የተለያዩ የተግባር ሙያ ብቻ ሳይሆን ክህሎቶቻቸውን ይዘው እዚህ ማዕከል ውስጥ ገብተዋል። ቅድም እንዳጋጣሚ አበባዮሽ እያልን እየጨፈርን እንኳን አደረሳችሁን ሙዚቃም ስንዘፍን የሆነ ሁለት ድምፅ ወደዚህ ይስበኝ ነበርና ተጠራጠርኩኝ። እንግዲህ እዚህ ውስጥ መቼም ክህሎት ያለው ሰው ስላለ ስላነሳን ቀድሞም ስንጫወት ስለነበረ ሜሉ እስቲ ክህሎትሽን አሳይ፣ ጥቆማ ስለተሰጠኝ ነው። እኔም ሰምቻለሁ። በእርግጥ ሁለታችሁ ከዚህ ጋር የሆነ ለየት ያለ ድምፅ ስለሰማሁኝ እስቲ ካለሽ ክህሎት በዓልም ስለሆነ አንድ ሙዚቃ ጀባ በይን።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ግን እዚህ ተቋም ውስጥ እውነት ለመናገር በጣም ማመስገን የምፈልገው ሰው አለና እንደ እህትም እንደ እናትም ሁለቱም እዚህ ጋር የምታያቸው ሰዎች እንዲሁም ደግሞ ወንድማችን ኑር የሚባል አለ። እሱምና እነ ዶክተር ሁሉም እንደ እህት እንደ ወንድም እንደ አባት ሆኖ ነው የሚቀርቡሽና ክህሎታችንም የበለጠ እንድናወጣው ያደረግንም እነሱ ናቸው። ካላቸው አቅም እኛም በጣም ነው የሚያበረታቱና በዚህ ምክንያት በጣም ነው የምናመሰግነው። እድሜና ጤና ይስጣችሁ።
እሺ እንሰማለን። ጓጉተናል። ተመልካቾችም ጓጉተዋል። አዲስ ዓመት ነው።
ከም ድሊትካ ነሞ ኣዝዘኒ ወላ ከም ተኻበልካ እሰረኒ፣ ከም ድሊትካ ነሞ ኣዝዘኒ ወላ ከም ተኻበልካ እሰረኒ፣ መን እሞ ከማኻ ከማኻ መን እሞ ተፈጣጥራኻ መን ኣሎ ዘይገርሞ፣ ላሎ ስላላይ የፍዘዘኒ የዕንትኻ ጉልሕ እንዳበለ ትስንኻ ፍሽኽ እንዳበለ ቀተለኒ ንስነተይ ዓይኒ ጋሪዱኒ ቁመናኻ ልበይ ሰረቐኒ፣ ንዓባ ምሳይ ንበር ንዓባ ፍቅርኻ ሃበኒ ንዓባ ጽላለይ ኮነኒ ንዓባ ግርማ ናተይ ንዓባ እዛ ነብሰይ ውሰዳ ንዓባ ፍቅርኻ ኣላምዳ፣ ግርማ ጸማኸኒ ናፈካኒ ግርማ ትዝ ኢልካኒ ናፈካኒ ጸማኸኒ ጸማኸኒ ናፈካኒ እንታይ ኣለኒ ንቕድመይ ንስኻ ሕማመይ ድምፂ ሰሚዐ ከዳሩ ነቒለ ድሩ ክረኽበካ ኢለ ስላለይ ጠፊኡነይ ኣጉዳጉዳ ዝዓውዲ የለም ዝወዲ ኣርሓ ኩላቶም ኣርሓ ኩላቶም እናፈካንባ ፍሽኽ እናበልካ ረኸብካንባ ስላላላሎ ስላላላሎ ስላላላሎ።
እጅግ ድንቅ ነው። ምናልባት የሙዚቃ አቀናባሪዎች፣ ግጥምና ዜማ ደራሲዎች፣ የተለያየ የሙዚቃ ስራ ውስጥ ያላችሁ ሰዎች ይህን የመሰለ ድምጽ ከዚህ ከክህሎት ማበልጸጊያ ውስጥ ነው የተገኘውና ከየትኛውም ማህበረሰብ በላቀ ድጋፍ ስለሚያስፈልጋቸው ወደ እናንተ ጠርታችሁ ይሄንን ድምጽ ለነገ የሀገር ሙዚቃ እንዲሆንና እንዲያደርግ እድል እንድትፈጥሩ በዚህ አጋጣሚ በ OBN Horn of Africa ድምጽ እንጠይቃለን። በጣም እጅግ ደስ ይላል። ሌላም ሰምተናል። ሽኖዬ አለ ደግሞ በአፋን ኦሮሞ። ወደዚህ እንመጣና የአዲስ ዓመት በዓል እንደመሆኑ ሽኖዬን ግን እንመለስበታለን። አንዴ አየር ላይ ዘ የምንቆየውና ወደ ጥያቄ ነው የምገባው። እንግዲህ ቅድም አበባዮሽ እያለን ስንጨፍር ነበረ። ሁሉም ሰው የልጅነት ትዝታ አለው። ሁላችንም አዲስ ዓመትን ስታከብሩ ቀድሞ እንዴት ነበር የምታከብሩት? የቀድሞ ትዝታዎቻችሁን፣ የአዲስ ዓመት ትዝታዎቻችሁን እንቃኛለን ማለት ነው።
እሺ፣ ስሜ አያንቱ ሽፈራ እባላለሁ። ቡራዩ ከተማ ላይ ነው ተወልጄ ያደግኩት። የአዲስ ዓመት ትውስታዬ ከእናቴ ከተለየው በዓላቶችን የማሳልፈው ከእህቶቼ ጋር ነው። ከአረብ ሀገር ከመጣው በኋላ ማለት ነው። አረብ ሀገር በማይሆን በስደት ምናምን ሄደን ሳይሆን ነበር ተጠርዘው ወደ ሀገር ቤት የተመለስ ነው እና ከዛ በኋላ ከእህቴ ጋር ነበር የምንኖረው። በምንኖርበት ሰዓት በቃ በዓልን የምናሳልፍ ወይ ከጓደኞቻችን ጋር ተሰባስበን ባለን ወይ ዳቦም ቢሆን አስጋግረን ቡና አፍልተን ነበር በዓላቶችን የምናሳልፈው። እኔ አሁን አንድ አበሻ ቀሚስ ካለኝ ወይ ሽፎን ካለኝ ለሌላ እህቴን ሰጣትና ለብሳ እኔም የሌለኝን ይሰጡኛል። ጸጉር እንኳን ማሰራት አቅም የሌለው ሰው ጸጉር አንዱን አሰርቶ ያለንን ነገር እርስ በርስ ጫማም ተቀባብለን ነው በዓልን የምናሳልፈው ማለት ነው። የአዲስ ዓመት ትውስታዬ ትንሽ ነበርኩና እናቴ በጣም ታማ ነበር በጠና። ልክ አዲስ ዓመት ሲመጣ ቤት ውስጥ ወንድ የለም እና የኔ ወንድም ብቻ ነበር ቤት ውስጥ ወንድ ያለው እና የሆነች ሴት ዶሮ ተገዛችና እረድ ተባለ ማለት ነው። እና እረድ ተብሎ ውሃ ፈላ። በቃ እኛም ትንንሾች ነን፣ ማዘር ስለታመመች በቃ መስራት ያለብን እኛ ነን እና አንድ ታላቅ እህታችን አለች። እረድ ተብሎ ታረደች፣ ዶሮዋ ታረደች። በቃ አረዳና እንደዚህ ነው የዘገዘካት ማለት ነው። አንገቷን አልቆረጠውም እና በጣም መዘብዘፊያ ተከደነባት። እንደ ጀግና ሰው እግሩን ሰቅሎ ቆሟል እላይዋ ላይ። በእርግጥ እሱም ትንሽ ነው፣ ዶሮ ለማረድ አልደረሰም። ግን ይጾም ስለነበር በቃ ቤት ውስጥ ያለው ወንድ እሱ ብቻ ስለሆነ አረደ ማለት ነው። ከዛን ታላቅታችን ውሃ አምጥታ ስትጨምርባት ዶሮዋ ተነስታ የፈላውን ውሃ ጥጥት ቤት ለቤት የተጸዳውን ቤት እንግዲህ መስከረም 1 ነውና እንቁጣጣሽ ዕለት ነው። አዎ አዲስ ዓመት ነው። ነጭ በነጭ ተለብሷል። ማዘር እንደምንም ነው እንግዲህ እንዳይከፋትም ብለን በቃ ከጓዳ አምጥተን ሶፋ ላይ አስቀምጠናታል። በቃ እሷ በጣም ተበሳጨች። ማለት በቃ የኔ ይሄ እኔ ብሆን ጤነኛ ብሆን ኖሮ ወይ ትልቅ ሰው ፈልጋ ሰፈር ውስጥ ያለ ሰው ፈልጌ አሳርዳለሁ የሚለው ነገር በጣም ከፋት እና በቃ ዶሮዋ ተነስታ ያንን የፈላ ውሃ ጠጣች እና ስትጠጣ ውሃ በዚህ ጋር ቆርር ብሎ ይፈሳል። ይሄ እንደዚህ ዘግዝኳታልና እሱን አጋጣሚ አልረሳም። እናቴም ከዛ በኋላ ተሻላት ማለት ነው።
በጣም እጅግ ደስ ይላል። ሌላም ሰምተናል። ሽኖዬ አለ ደግሞ በአፋን ኦሮሞ። ወደዚህ እንመጣና የአዲስ ዓመት በዓል እንደመሆኑ
Shinoye shinoye qameya masqaloye.
Shinoye shinoye qameya masqaloye.
Shinoye shinoye qameya masqaloye.
Shinoye shinoye qameya masqaloye.
Benkunni buqqifana benkunni buqqifana.
Benkunni buqqifana benkunni buqqifana.
Gurguddaan yaa'ee dhume xixinnoo guddifana.
Gurguddaan yaa'ee dhume xixiqqoo guddifana.
Asoosillaan adiidha asoosillaan adiidha.
Asoosillaan adiidha asoosillaan adiidha.
Qammeen dhuftee ajoollee aadaa dhiisuun badiidha.
Qammeen dhuftee ajoollee aadaa dhiisuun badiidha.
Tunjiitiya tunjiiti tunjiitiya tunjiiti.
Tunjiitiya tunjiiti.
Bishaan asii waraabaa aadaa tomee buyyiiti.
Bishaan asii waraabaa aadaa tunjiiti.
ሽኖዬ ሽኖዬ ካሜያ መስቀሎዬ።
እንቁጣጣሽ ሽኖዬ ሽኖዬ ካሜያ መስቀሎዬ።
እንቁጣጣሽ ሽኖዬ ሽኖዬ ካሜያ መስቀሎዬ።
እንቁጣጣሽ ሽኖዬ ሽኖዬ ካሜያ መስቀሎዬ።
Gogoriin qaqqisuudha qaqqisaaf karrabaati.
Gogoriin qaqqisuudha qaqqisaaf karrabaati.
Atormaa baaddistuudha baaddisaan ilmoo laalti.
Atormaa baaddistuudha qaqqisaan ilmoo laalti.
Atofii gaaddidduudha gaaddisaan ilmoo laalti.
Atofii gaaddidduudha gaaddisaan ilmoo laalti.
Yaa jiraattu armeeni ishee waan hunda baatti.
Yaa jiraattu armeeni ishee waan hunda baatti.
የኔነሽ እጅግ ደስ የሚል የአዲስ ዓመት ትውስታ ከሆኑ ሙዚቃዎች ሽኖዬን ብላለናለች። እኛም ሞቅ ብለን በዓሉን እያከበርን ከእናንተ ጋር አዲስ ዓመቱን በሴቶች የነገዋ የሴቶች ታድሶና የክህሎት ማበልጸጊያ ተቋም ውስጥ ጥሩ ጊዜ እያሳለፍን ነው። አሁን ጊዜው አዲስ ዓመት ነው። እንደሚታወቀው ሁሉም ሰው ከቀድሞ ዓመት በተሻለ በቀድሞ ዓመት ያስቸግሩትን ነገሮች ወይ ደግሞ ከብዶት ፈተናውን ያለፈበትን ነገር ተቋቁሞ በተሻለ አቋም አዲስ ነገር ለማድረግ ይሰንቃል ማንኛውም ሰው። አንቺ እቅድሽ ምንድን ነው? በአዲስ ዓመት የሰነቅሽው ተስፋ?
በአዲስ ዓመት እንግዲህ በሰለጠንኩ ሙያ በደንብ ደከመኝ ሰለቸኝ ሳልል ህብረተሰቡን አግኝቼ አገልግዬ ያው እኔም የሆነ የተሻለ ነገር አግኝቼ ቤተሰብ ለመርዳት።
የ2017 ምኞቴ በቃ አሁን ላይ በስነ ውበት ሰልጥኛለሁኝ። ጸጉር፣ ሜካፕ ሁሉንም ችያለሁኝ እና ከዚህ ስወጣ የራሴ ስነ ውበት ሳሎን ኑሮኝ በዛ professional ባለሙያ ሁኜ በቃ ትልቅ ሰው መሆን እፈልጋለሁ። የራሴ ህይወት፣ የራሴ ቤተሰብ መምራት፣ ከዛም በኋላ ደግሞ በእኛ ችግር ውስጥ በቃ ከህይወት ከዛ ከሚያስጠላ ህይወት መውጣት እየፈለጉ እድሉን ላላገኙት እድሉን መስጠት፣ ይህን መንገድ ማሳየት፣ እኛ እንደተረዳ ነው እነሱንም መርዳት እፈልጋለሁ። በጣም አመሰግናለሁ። ለሁላችሁም መልካም በዓል ይሁንልኝ።
የወደፊት እቅዴ ራሴን መቻል ነው። ራሴን ችዬ ልጅ አለኝ፣ የ6 ዓመት ልጅ ክፍለ ሀገር የሚኖር፣ እሱን አምጥቼ ትምህርት ቤት ማስገባት፣ የዚህን ማዕከል ስም ማስጠራት፣ ለሌሎች ሞዴል መሆን፣ እኔ ራሴን ችዬ ለሌሎችም መትረፍ። ልክ እኛን ረድታን ነው አይደል እዚህ ያደረሰችን፣ እኛ ደግሞ ለሌሎች አርአያ ሆነን ሌሎችን እንድንረዳ መርዳት እንድንችል። ምክንያቱም በመጀመሪያ ደረጃ ሰው የሚረዳሽ ካለ ከላይ የምትማሪው ነገር አሁን ቢሮም እየተማርነው ነገር ያለነው ነገር ሰው ረድቶሽ አንቺ ደግሞ ሌላውን ሰው መርዳት እንድትችይ ነውና ሌላውን ሰው መርዳት እንድችል ነው የምፈልገው ማለት ነው።
ብዙ ነገር እንደተማራችሁበትና በዓሉን ከኛ ጋር በመልካም ሁኔታ እያሳለፋችሁ እንደሆነ በሙሉ ተስፋና እርግጠኝነት ወደ እናንተ እያደረስን ነው። እንዲህ እንዲህ እያለን እንግዲህ ፕሮግራሞቻችንን ወደ መገባደዱ እንሄዳለን። ከዛ በፊት ግን አንድ ጨዋታ ይኖረናል። እዚህ ጋር የተጻፉ ጽሁፎች አሉ። ነገሮችን በምልክት ማስረዳት ነው። ከዛኛው ቡድን ሁለት ሰው ከዚህኛው ቡድን ሁለት ሰው እንወስድና በምልክት የማስረዳት ስራ ይሆናል ማለት ነው። በምልክት ነው። እዚህ ላይ የተጻፈው ነገር እዚህ ቤት ውስጥ ያለ ነገር ከሆነ መጠቆም አይቻልም።
ኩበት።
የበሬ ላምቷን አለ።
ግቢ ውስጥ
አልተመለሰም።
ማሚ።
ማሚ ነው።
እኔ ማሚ ነው የምላት።
ዝም በይ። በግ ታርዶ፣ እሺ። ዶሮ ታርዶ ተከትፎ ተቁላልቶ፣ እሺ፣ በጋራ አንድ ላይ መብላት በዓሉ። ዶሮ ታርዶ አንድ ላይ አቅርቦ መብላት። ዶሮ ታርዶ ሽንኩርት ተከትፎ ወጥ ውስጥ።
አልተመለሰም። ቁጭ በይ የኛው
አዲስ ዓመት።
አሸንፈን አሸንፈን አሸንፈን።
እጅግ አድርገን እናመሰግናለን። መሰናበቻ ግን አንድ ሙዚቃ ከጄሪ እንፈልጋለን። አንድ ድምጽ የመሰናበቻ አይደለ? ዝም ብለን በደረቁ አንለያይም።
ካላየሁሽ ይጨንቀኛል፣ ይከፋኛል፣ እንዲያው ዝም ብሎ ሆዲ ብሰኛል። ካልቻልሽ አንቺ ነይው ልምጣ ልምጣ ልይሽ ከሚያስጨንቀኝ ብሶ ናፍቆትሽ ሳላይሽ አልውልም፣ አይሆንም አልችልም። ካለሽበት ትመጣለው፣ ናፍቀሽኛል አይሻለው። አስገባኝ በረኛው
ከእንግዲህ ከርሞ ነው።
ኧረ አስገባኝ ከልካይ እመቤቴን እንዳይ።
ኧረ አስገባኝ ከልካይ እመቤቴን እንዳይ።
አስገባኝ በረኛው
ከእንግዲህ ከርሞ ነው።
ኧረ አስገባኝ ከልካይ እመቤቴን እንዳይ።
ኧረ አስገባኝ ከልካይ እመቤቴን እንዳይ።
አሸንድዬ አሸንዳ አበባ ግፍግፍ እንደ ወለባ።
አሸንድዬ አሸንዳ አበባ እርግፍግፍ እንደ ወለባ።
አሸንድዬ አሸንዳ አበባ እርግፍግፍ እንደ ወለባ።
አሸንድዬ አሸንዳ አበባ እርግፍግፍ እንደ ወለባ።
አበ ሙሴ አንቺ አበ ሙሴ እርግፍግፍ በቀሚሴ።
አበ ሙሴ አንቺ አበ ሙሴ እርግፍግፍ እንደ ቀሚሴ።
ሎሚ ወድቋል ከበኋላዬ ኧረ አንሻት ባልንጀራዬ።
ሎሚ ወድቋል
ለቤተሰቦቼ ነው ያለ የዛን ሰዓት ያው እዛ በውጪ ላይ እያለሁኝ ከእነሱ ጋር እያለሁ በማወቅም ባለማወቅም የሆነ ጥፋት ወይ አጥፍቻለሁ። ጥፋተኛ ባትሆኝ ይቅርታ መጠየቅ ትልቅነት መስሎ ስለሚታየኝ ነው። እና በጣም ይቅርታ ከበጠበጥኳችሁ፣ ካስቸገርኳችሁ። እኔም ቅድም ሳልገልጸው ነው፣ እኔም ልጅ አለኝ፣ የወንድ ልጅ እናት ነኝ። ልጄን ያው ብቻዬን ነው ያሳደግኩትኝ። ቤተሰቦቼ ናቸው already ያሳደጉልኝ ማለት የምችለው። እኔ ብዙም አላሳደግኩትም። እንደውም አንዳንዴ ልክ ሰው ስተዋወቅ ምናምን ኧረ ልጅ አለኝ አትበይ ትላለች። ምክንያቱም ልክ ሳስተዋውቀው እዚህ ራሱ ግቢ ውስጥ ላሉ ልጆች ራሱ በስልክ ምናምን ሳስተዋውቀው ኧረ ሰራተኛችን ናት ይላቸዋል። ወይ እህቴ ናት ወይ አክስቴ ናት ነው የሚለው። እና አሁን ያኛው ያለፈውን ማንነቴን ትቼ ያችኛዋ ርብቃ አይደለሁም፣ አሁን ሌላ ርብቃ ናት እዚህ ጋር ያለችው። በብዙ ነገር ተለውጫለሁ እና ካጠፋው ቤተሰቦቼን በጣም ይቅርታ እላለሁኝ። ለእነሱ መልካም በዓል። አሁን ከዚህ በኋላ መጎበዝን ነው የምፈልገው። በፊት ብር አጠቃቀም ላይም ምንም ላይም ዜሮ ነበርኩ፣ ማለት እውቀቱ ብዙ የለኝም። የሆነ በቃ የማገኘው ስለሚመስለኝ ዝም ብዬ ነበር መበት ነው። ከዛ ግን ሳጣ ግን ስጠይቅ ያረኩለት ሰው ላይ አይመልስልኝም ነበር። ለካ አንዳንዴም ቆመሽ ኋላሽ ያስተምርሻል። እንዴት ነው ስፖኪዮ ካላየሽ መኪና ወደ ኋላ ማዞር እንደማትችይ፣ ልክ የሆነ ተስፋ ያለው ነገር ላይ ስትደርሺና የራስሽ የሆነ ነገር ስትይዢ ያችን check ማድረግ አሪፍ ነው። ምክንያቱም የዛኔ እኮ ይሄን ነገር አግኝቼው እንዳሁኑ በስነ ስርዓት ይዤው ቢሆን ኖሮ እላለሁ ወደ ተረጂነት እንደማልገባ አውቀው ነበርና ብዙ ነገር እዚህ ግቢ ውስጥ ተምሬያለሁ። Life skill ን ከዚህ በፊት ውጪ ላይ ተምሬዋለሁ፣ ግን ምንም እኔ ላይ ለውጥ አላመጣውም። ምክንያቱም እቤቴ እገባለሁ፣ ሄጄ training ኡን በቃ አበሏን ተቀብዬ ነው፣ ለውጡን አይደለም ያየሁበት የነበረው። እዚህ ውስጥ ግን ስትሆኚ በቃ ይሄ ተቋሙ ከዩኒቨርሲቲ በላይ ነው። ይቅርታ አድርጉልኝና ዲፕሎማ፣ ማስተርስ ምናምን የዛች field ዷን ብቻ ይዘውበት ነው የሚወጡበት እንጂ ሌላ ነገሮችን አይዙበትም። እና ይሄ ግን ከዩኒቨርሲቲ በላይ ነው። ምክንያቱም በቃ የድሮ ያለፈውን ማንነትሽን እያነጻጸርሽ እንድትማሪበት የሚያደርግ ነገር ነውና አትሞኙ ነው የምላቸው ሴቶቹ። አብዛኛዎቹ አሁን አንዳንዶቹ በ stress ም አንዳንዴ አግኝቶ ማጣት በጣም መጥፎ ነገር ነው። አጥተሽ ስታገኝ ይሻላል። እና በዛ የተነሳ ቤት ውስጥ ተዘግቶባቸው ቁጭ ያሉ ልጆች አሉ። በቃ ሰውን ባያዩ የሚመርጡ ብዙ እህቶች አሉን። የማይሆን ነገር ውስጥ አብዛኛውም ሴቶች ስናያቸው የሆነ ወደውበት ብርም ብለው ይመስለናል እንጂ ክፍለ ሀገር ያለው ቤተሰቧ የምታውቀው እዚህ የምትሰራውን ስራ የሚመስላቸው ልክ አረብ ሀገር የአዲስ አበባ ቤተሰቦች አረብ ሀገር ሄዳ እንደምታመጣው ነው የሚመስላቸው እና ግን አይደለም። ስለዚህ አሁን ውጭ ላሉት ሴቶች በተለያየ ማህበራዊ ነገሮች የተጎዱ ልጆች አሉና አይምሰላችሁ። በቃ ወደዚህ ግቢ ግቡና እዩት። ምክንያቱም አሁን መቼም እኛን ሲያዩ ያው ተሞክሯችንን ነግረናቸዋል፣ ይረዱታል ብዬ አስባለሁ። የትም መሄድም አይጠበቅባቸውም። ቀጥታ ወደ ግቢው ነው የሚመጡትኝና ብዙ ነገሮችን እንማርበታለን። ሴት ልጅ ጎበዝ ናት። እንደዚህ የውስጧን ህመም ቁስሏን የሚሰማላት ሰው ካገኘች መለወጥ ትችላለች። የሚያዳምጣት ካገኘችም ልክ እንደዛ። ሌላው ለቤተሰቦች ማስተላለፍ የምንፈልገው ነገር ልጆቻችሁን ስታሳድጉ ባትጨቁኑ ማለት በቃ ይሄ ሴት የድሮ ባህል አለ፣ አሁንም ምንም የማይለቀን እኛ ሀገር ውስጥ፣ ሴት አይደለች እንዴ በቃ ቤት ውስጥ ብቻ አይነት ጫና፣ ከወንድ እኩል የማትታይበት አይነት ነገር አለ እና ይሄን ነገር ብናቆም፣ ብዙ ነገሮችን እያስተማርናቸው ብንሄድ ልጆቻችንን የሚጎዳውንም የሚጠቅመውን ነገር፣ አንዳንዴ ስትከለከይ በእልህ የማይሆን ነገር ውስጥ ትገቢያለሽ። ከዛ መልሰሽ የምትጎጂው ግን አንቺ ነሽ እና ይህን ነገር በግልጽ ብታሳድጉ ልጆቻችሁን እላለሁ። አመሰግናለሁ። መልካም በዓል።
ስትከታተሉት የቆያችሁት የ2017 ልዩ የአዲስ ዓመት መሰናዶ ነበር ተመልካቾቻችን። ከሴቶች ተሃድሶና የክህሎት ማበልጸጊያ ተቋም ተገኝተን ይህ ማህበራዊ ተቋም ብዙ ሴቶችና ወጣቶችን በማዕከሉ በማከል የተለያዩ የሙያና የክህሎት ማሰልጠኛ የህይወት ክህሎትንም በመስጠት እዚህ ደረጃ አድርሶ ተመርቀው ወደ መሰናበቱ፣ በመጨረሻም ደግሞ አውደ ዓመትን አክብረው ከማዕከሉ ከሚወጡ ተመራቂ ተማሪዎች ጋር ቆይታ አድርገናል። እንዳያችሁት በተለያየ የሙዚቃ ክህሎት እንዲሁም ደግሞ የሀሳብ ክህሎትና በበዓል ታጅበን ደስ የሚሉ ቆንጆ ጨዋታዎችን እያደረግን አብረናችሁ ቆይታ አድርገናል። በዓሉ በያላችሁበት የሰላም፣ የደስታ፣ የፍቅር፣ የምህረት፣ ስህተታችሁ የሚታረምበት፣ የተለየ የተሻለ ነገር የምትፈጥሩበት ብሩህ ተስፋ የያዘ አዲስ ዓመት ይሆንላችሁ ዘንድ እንመኛለን። ፕሮግራሙን ወደ እናንተ በማድረስ አብሬያችሁ ቆይታ ያደረግኩት ሰላማዊት ለማ ነበርኩኝ። በካሜራ በኩል አብዱርማን ጀማልና ወርቅነህ ግርማ አብረውን ቆይታ አድርገዋል። በያላችሁበት መልካም ጊዜ፣ መልካም በዓል።
አስገባኝ ከልካይ እመቤቴን እንዳይ፣ አስገባኝ ከልካይ እመቤቴን እንዳይ፣ አሸንድዬ አሸንዳ አበባ እርግፍግፍ እንደ ወለባ፣ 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 አበሙሴ አንቺ አበሙሴ እርግፍግፍ በቀሚሴ፣ አበሙሴ አንቺ አበሙሴ እርግፍግፍ በቀሚሴ፣ ሎሚ ወድቋል ሎሚ ወድቋል ከበኋላዬ አሻት ባልንጀራዬ፣ ሎሚ ወድቋል ከበኋላዬ፣
ሌላ የበዓል እንዴ አበባዮሽ።